ተስፋ የሚያስቆርጥ ነገር ይኖራል ልባችሁ በመንገዳችሁ ላይ ካላደረጋችሁ። Brothers sisters፣ ወንድሞችና እህቶች እነግራችኋለሁ። ልባችሁን በመንገዳችሁ ላይ አድርጉ። በክርስትና ህይወት ልባችሁ ይሁን። በዚህ ዓለም ላይ ባለ gaining እና failing፣ losing እና gaining ላይ አይሁን። በምናገኘውና በምናጣ ጉዳይ ላይ አይሁን። ክብር ለኢየሱስ ይሁን። ሰው ሰርቶ ያገኛል፣ ሰርቶ ይኖራል። ገንዘብን አግኝቶ ሰርቶ ሮጦ ለፍቶ ገንዘብን አግኝቶ በዛም በዚህ አነሰም በዛ ኑሮን ይመራል። ነገር ግን እውነተኛ የተጠራንበት የመጣንበት ጉዳይና መንገዱ ልባችን መኖር ያለበት በዛ ጉዳይ አይደለም፣ በምድር ጉዳይ ላይ አይደለም። ክብር ለኢየሱስ ይሁን። ባለፈው ሳምንት ተነጋግረናል። ቆላስይስ መጽሐፍ ምዕራፍ 3 ላይ ስናገር ኢየሱስ ክርስቶስ ጌታ ነው። ሞታችኋልና ሕይወታችሁ ከክርስቶስ ጋር ተሰውሯል። በላይ ያለውን እሹ እንጂ በላይ ያለው ፈልጉን እንጂ በምድር ላይ ያለው አይደለም ይላል። ልባችንን በምድር ላይ ባለ ጉዳይ ከሆነ ጠላት ተስፋ በማስቆረጥ ሰዎችን በመንገድ ላይ ለማስቆም ይፈልጋል። ስለዚህ የትኛው መንገድ የትኛው ጎዳና ስትሄዱ ምንም አይነት ሽንገላን ቢያመጣ ሀሳባችሁና ልባችሁን በእግዚአብሔር ሀሳብ ላይ በማጽናት ተስፋ ቆርጠን እንዳንቆም ልባችንን በመንገዳችን ላይ ልናደርግ የግዴታ ነው። ኧረ ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ሶስተኛው ልባችንን በመንገዳችን ማድረግ ለእግዚአብሔር ስራ ያበረታታናል። ለእግዚአብሔር ስራ ያበረታታናል። በእግዚአብሔር ቤት ውስጥ ልባችንን ሰው አስቡት። ወደ ተለያየ ስፍራ ሲሄዱ አንዳንድ ሰዎች መስሪያ ቤት ላይ ቁጭ ብሎ ሃሌሉያ thank you Jesus፣ ዛሬ እንግዲህ ይህንን ስራ ከሰራ በኋላ ቀጥዬ የእግዚአብሔርን ስራ እንዲሰራ ነው ብለው ሲያቅዱ ብርታት በውስጣቸው ላይ ይመጣል። ለምን? ልባቸው ከዛ ነገር ጋር የተገናኘ ስለሚሆን። እናስ ለእግዚአብሔር ስራ ያበረታናል። መንገዳችን ላይ ልባችንን በመንገዳችን ላይ ማድረግ ለእግዚአብሔር ስራ ያበረታናል። ሐጌ መጽሐፍ ጋር ሄደን ስንሄድ ወደ ተራራ ላይ ውጡ የእግዚአብሔር ቤት ስሩ ይላል። ምዕራፍ 1 ከቁጥር 9 ላይ ባለ ክፍል ላይ ስንመለከት ወደ ተራራ ውጡ እንጨትንም አምጡ ቤቴን ስሩ ይላል። ለእግዚአብሔር ስራ የሚያበረታ ጉዳይ ልባችንን በመንገዳችን ላይ ስናደርግ ነው። ልባችንን እውነተኛ በሆነ በክርስቶስ ማንነት ላይ ስናደርግ ነው። ኢየሱስ ክርስቶስ ጌታ ሃሌሉያ። ለእግዚአብሔር ስራ ያበረታል። አያችሁ ሰው እንዴት በተለያየ አቅጣጫ እየተጓዘ የእግዚአብሔርን ስራ ሊሰራ ይችላል? 24 hour ውስጥ ውጭ ሀገር ያሉ ሰዎች እጅግ የሚረበሹበት ምክንያት መስላቸው ከ24 ሰዓታት ውስጥ 18ቱ ሰዓታት በስራ ያሳልፋሉ። ቀርታ ያለችው እቺ ትንሿ 6 ሰዓት እንደምንም እረፍት ያደርጋሉ ወይም የመዝናኛ ጊዜ ይወስዳል። So mess up ይሆናል። በእግዚአብሔር kingdom ጉዳይ ላይ invest ለማድረግ እጅግ ይቸገራል። ብዙ ሰዎች ከዚህ የተነሳ ጸጋቸውን ጥሏል። ኢየሱስ ክርስቶስ ጌታ ነው። ለምን ውጭ ሀገር ሄዱ አይደለም። ነገር ግን ምን ማለት ነው? Planned የሆነ ልባችንን በእግዚአብሔር መንገድ በምናደርገው ጉዳይ ላይ serious እንሆን፣ ትኩረት እናድርግ። እግዚአብሔር ያንን ዓላማ ያንን አጀንዳ ይፈልጋል። በእኛ ህይወት ሊሰራ ይፈልጋል። በአንተ ህይወት ሊሰራ ይፈልጋል። በአንቺ ህይወት ሊሰራ ይፈልጋል። እግዚአብሔር ስራውን አልጨረሰም፣ ስራውንም አልጀመረም ገና። ስለዚህ ልሰራ ያለው ሰፊ ስራ ስላለ ይህንን ስራ እንድንሰራ ልባችንን በመንገዳችን ላይ አድርገን መንቀሳቀስ ያስፈልጋል። ሌላው ምንድን ነው? ልባችንን በመንገዳችን ላይ ስናደርግ የትናንትናውን ስጋት ያስወግዳል። ኢየሱስ ጌታ ነው። እስቲ ከጎን ያለው ሰው የትናንትናውን ስጋት አስወግድ በሉት። አያችሁ፣ የትናንትናን ስጋት ማስወገድ ምን ማለት መሰላችሁ? ኤልያስ ትናንትና ነው የሰጋው። ኤልያስ የሰጋው ጉዳይ ዛሬን አይደለም፣ ነገን አይደለም፣ ትናንትና ሰጋ። የትናንትና ጉዳይ ነው። ስለተገደለው፣ ስለመሞተው፣ ስለሞተው፣ ስለተገደለው፣ ስለ እያንዳንዱ ስለ ትናንትና ነው ያሰበው። ትናንትናን ስናስብ የትናንትና ስጋት ሰዎችን ይወርሳቸዋል። ብዙ ጊዜ ልባቸውን የሚሰርቀው ነገር ትናንት ጥሎ የመጡት ጉዳይ ነው። ትናንት አሳልፎ drop ያደረጉት ጉዳይ ነው። አይመለከተኝም ብሎ የዘጉት ጉዳይ ነው። ለዚህ ነው ሐዋርያ ጳውሎስ ሲናገር ፊልጵስዩስ መጽሐፍ ምዕራፍ 2 ላይ የኋላዬን እየረሳሁ የፊቴን ለመያዝ እዘረጋለሁ ይላል። ክብር ለጌታ ይሁን። የኋላዬን እየረሳሁ የፊቴን ለመያዝ እዘረጋለሁ። ለምን? ከኋላ ያለ ጉዳይ ስጋት አለበት። ከኋላ ያለ ጉዳይ ሞት ሞት የሚሸትበት ጉዳይ ነው። ከኋላ ያለው history ቢቀሰቀስ ሐዋርያ ጳውሎስ በአንድ መድረክ ላይ ቆሞ መናገር የሚችል ጸጋም ብቃትም አይኖረው ነበር። እግዚአብሔር የኋላን ምዕራፍ ዘጋለት። የትናንትናው ምዕራፍ ዘጋ። የውድቀትን ምዕራፍ ዘጋ። ከዚህ የተነሳ ቀጥሎ ወዳለው ምዕራፍ ሄደ። የአብዛኛው ሰው ስጋት ምንድን ነው ስትሉት ትናንትና ላይ ያለ ጉዳይ ነው። ትናንት እንደዚህ ሆኜ አልፌ ነገ ላይ ሰው ፊት ብቀርብ እንዴት እኖራለሁ፣ እንዲህ እንዲህ ሆኜ እንዴት እሆናለሁ የሚል ስጋት ነው። ሁለተኛው ይሄ ትናንትና ስጋት ነገንም ለስጋት ያዳርጋል። አያችሁ፣ ነገን ለፍርሃት ያዳርጋል። የትናንትና ስጋት ነገን ለፍርሃት ያዳርጋል። ስለዚህ የነገ ፍርሃት የትናንትናው ስጋት ውጤት ሊሆን ይችላል እና ዛሬ ላይ ቢሆን ምንድን ነው? እስቲ አዲስ ፍጥረት ነው። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። ማንኛውም ሰው በክርስቶስ ቢሆን አዲስ ፍጥረት ነው። አዲስ የሆንንበት ማንነት ትናንትና ላይ እንድንሰጋ አይደለም። ትናንትና ተዘግቷል። ኢየሱስ መስቀል ላይ ሁሉን ተፈጸመ ብሏል። ስለ እኔና ስለ እናንተ መርገምን ወስዷል። ኃጢአት ሆኗል። ሁሉን ተሸክሞ ሁሉን አበቃ ብሏል። ስለዚህ ባበቃበት ጉዳይ እያሰላሰለን ዕድሜን አንጨርስ። እግዚአብሔር በሰጠን እውነተኛ ክብር ውስጥ ለመግባት የትናንትናን ስጋት ማስወገድ፣ ልባችንን በመንገዳችን አድርገን እንጓዝ። የጌታ ስም ብሩክ ይሁን። እስቲ ለጌታ ክብር አምጡ። ሃሌሉያ። ራጃታላቦሴ ክራዣንታ ኢየሱስ ክርስቶስ ጌታ። ሃሌሉያ። ሁላችንም ዘፍጥረት መጽሐፍ ምዕራፍ 24 እንከፍታለን። ዘፍጥረት መጽሐፍ ምዕራፍ 24 ከቁጥር 26 ላይ ያለ ክፍልን ስንመለከት፣ Thank you Jesus። ጌታ ስሙ ይባረክ። ኦ ሃሌሉያ። ዘፍጥረት መጽሐፍ ምዕራፍ 24 ከቁጥር 26 ላይ ያገኘ ሰው ቢያነብ ደስ ይለኛል። እንደዚህ ይላል። ክፍሉን አነበዋለሁ፣ አግኝቼዋለሁ። በእኛ ዘንድ ገለባና ገፈራ፣ okay፣ ወደ ታች ወረድ ብሎ ሰውየውም አጎነበሰ፣ ለእግዚአብሔርም ሰገደ፣ እንዲህ አለ፣ ቸርነቱንና እውነቱን ከጌታዬ ያላራቀ የጌታዬ የአብርሃም አምላክ እግዚአብሔር ይመስገን። እኔ በመንገድ ሳለሁ እግዚአብሔር ወደ ጌታዬ ወደ ወንድሞች ቤት መራኝ ይላል። ክብር ለኢየሱስ ክርስቶስ ይሁን። ይሄ ሎሌ አብርሃም በሸመገለ ጊዜ ይላል ከምዕራፍ 1 ከቁጥር 1፣ ምዕራፍ 24 ከቁጥር 1 ጀምሮ አብርሃም ሸመገለ፣ በዘመኑ አረጀ፣ እግዚአብሔር አብርሃምን በስራ ሁሉ ባረከው ይልና አብርሃም ሎሌውን የቤቱን ሽማግሌ የከብቱን ሁሉ አዛዥ አለው፣ እጅህን ከጭኔ በታች አድርግ፣ እኔም አብሬ ከምኖራቸው ከከነዓን ሴቶች ልጆች ለልጄ ሚስት እንድትወስድ ብሎ አስማለው ይላል። ክብር ለኢየሱስ ይሁን። ምን ማለት መሰላችሁ? ይሄ የአብርሃም ሎሌ አብርሃም ሲልከው ወደ ከነዓን ምድር ከከነዓናውያን ሴቶች መካከል ልጄ ሚስት አግባ፣ ይህንና ከወገኖች መካከል ከዘመዶች መካከል ከዛኛው አካል ለልጄ ሚስት ልትሆን የምችል ሴትን ይዘህ ና ብሎ ስለው ሎሌው ምን አደረገ? ምንም ነገር ፍንክች እንደዚህ አላደረገም። ወደ ዘመዱ ወደ ራሱ ወደ ገዛ ዘመዶቹ አልሄደም። ሌላ ጉዳይንም አልተመለከተም። የአብርሃም አምላክ ከፊቴ ቀድሟልና አብርሃም የተናገረው ጉዳይ ቀጥ አድርጎ ይዞ ሄደ። ክብር ለኢየሱስ ይሁን። ትኩረቱን በመንገዱ ላይ አደረገ። ኢየሱስ ጌታ ትኩረቱን በመንገዱ ላይ አደረገ። እስቲ ትኩረቱን በመንገዱ ላይ አደረገ። ትኩረቱ በመንገዱ ላይ ነበር። ከዚህ የተነሳ ምን ይላል? እየሄደ እሱ ያሰላስል የነበረው ነገር ሎሌው ከጌታው ግመሎች መካከል 10 ግመሎችን ወሰደልና ከቁጥር 10 ላይ ከጌታው ዕቃ መልካም መልካሙን ይዞ ተነሳና ተነስቶ ወደ መሶጶታሚያ ወደ ናኮር ከተማ ሄደ። ሲመሽም ሴቶች ውሃ ሲቀዱ በሚመጡበት ጊዜ ከከተማይቱ ውጪ በውጪ ጉድጓድ አጠገብ ግመሎችን አስበረከከ። እንዲህ ማለት የጌታዬ የአብርሃም አምላክ እግዚአብሔር ሆይ እለምንሃለሁ፣ መንገዴን ዛሬ በፊቴ አቅናልኝ። ኢየሱስ ጌታ ምን አደረገልኝ? መንገዴን ከፊቴ አቅናልኝ። ለምን? የሚሄድበት ጉዳይ አለ፣ ትኩረት አለ፣ ድል ላደርግ የሚሄድበት ጉዳይ አለ። መንገዴን አቅናልኛል። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ። መንገዴን አቅናልኝ፣ ሌላ ጉዳይ አልፈልግም። ለእኔ ሀብት ስጠኝ፣ ለእኔ ዝና ስጠኝ፣ ለእኔ መሬት ስጠኝ፣ ርስት ስጠኝ አይደለም። መንገዴን አቅናልኝ። ለምን? ወደ ታች ወርደናል። ለጌታዬ ለአብርሃም ምሕረትን አድርግ። ኢየሱስ ጌታ። ይሄ ሰውዬ በጣም አስተዋይ ሰው ነው። እነሆ በዚህ የውሃ ምንጭ አጠገብ እኔ ቆሜአለሁ። ኢየሱስ ጌታ። የዚህ ሰውዬ እምነት እውነት በጣም የሚደንቅ ነው። ክብር ለኢየሱስ ይሁን። ምክንያቱም ልቡ መንገዱ ላይ ነው፣ ትኩረቱ መንገዱ ላይ ነበር፣ ሌላ ጉዳይ ላይ አልነበረም። ከዛስ ከተማ የውሃ ምንጭ አጠገብ እኔ ቆሜአለሁ፣ የዚች ከተማ ሴቶች ልጆች ውሃ ሊቀዱ ይመጣሉ። ገና እኮ አልመጡም። ምን ይሆናሉ? ይመጣሉ። ኢየሱስ ጌታ ነው። ውሃ እጠጣ ዘንድ እንስራሽን አዘንብዪ የምላት እርሷ አንተ ጠጣ፣ ግመሎች ደግሞ አጠጣለሁ የምትለኝ ቆንጆ እርሷ ለባሪያዬ ለይስሐቅ ያዘጋጃት ትሆን። ኢየሱስ ጌታ። ትኩረት ማለት ምን ማለት እንደሆነ ገብቶታል። Attention ኑ የሆነ ጉዳይ ላይ ነው። በቃ እግዚአብሔር እንግዲህ deal የምታደርገው በአብርሃም ኪዳን ውስጥ ይሁን። አንድ ከሴቶች መካከል ይህንን criteria የምታሟላ ለዚህ ይችኛዋን ስሞክር አይደለችም፣ ያን ስሞክር አይደለችም። አንደኛው መጣችና ግመል የሚጠጣ እንጂ አንተ ምን ሆናል? አንተ ብቻ አይበቃል፣ ከሩቅ የሀገር የመጣ ትመስላለህ አለች። ኢየሱስ ጌታ ነው። ምክንያቱም ልቡ፣ attention ኑ፣ ትኩረቱ በሄደበት ጉዳይ ላይ ነበር። ከሄደበት ሌላ ጉዳይ የለም። አንዳንዱ ቢሆን አይ ከነዚህ መካከል ለጌታ ይወስዳለሁ ለእኔም አንዱ ብትሆን ይወስዳለሁ ብሎ ሌላ ሙከራ ሊሞክር ይችል ነበር። ኢየሱስ ጌታ ነው። ትኩረቱ አብርሃም በላከው ኪዳን ላይ ነው። አብርሃም ባስማለው መሐላ ላይ ነበረ። ኢየሱስ ጌታ ነው።